ማልጄ ተነሳው ዛሬ ላበጄ እንደገና፣ ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና፣ ትናንት ወድቄያለሁ መከራ አደናቅፎ እንደገና።
السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ የ YouTube channel ተከታታዮቼ እንዴት ናችሁልኝ? እኔ ያለው الحمد لله رب العالمين። ሰላማችሁን ብዝት አላህ ያደርግልኝ። እንግዲህ ማለት ነው እቃ ጠልቤ ያለሁኝና በ Shein ያው አይታችሁታል ብዬ ስሙን በ Shein እቃ ጠልቤ ያለሁ በሌላኛው ስልክ ሲመጣ እስኪ እቃው የ Shein እቃ እንዴት እንደሆነ አሳያችኋለሁ ብዬ ነበር። እስኪ አብረን ግን ይህ አያችሁት ይታያችኋል። ሶስት ብረት ድስት አለው፣ ሌላም እቃ በራድ እና ግን በካርቶን የመጣው ነው። እንደ ለሀፍና እንደ መከዳ እንደዚህ እንደ ልብሱ መጣው ነው የሚያመጡት። ኧረ እኔ ግራው ገብቶኛል። እስኪ አብረን እንክፈተው። እኔ አላየሁትም እስካሁን ድረስ ማለት ነው። እስኪ አብረን እንየው። ግን እኔ ትንሽ ነው የመሰለኝ እንዴ ካርቶን፣ ምክንያቱም ብረት ድስቱ አፍንቀው ነው ያሰሩ። ቢስሚላ ለአባ ነው እንዴ በአላህ ልብሱ ነው ማለት ነው። እኔ እንጃ አነሰብኝ ገና ሳላየው። የጫማ መኖሪያም ተጠልቦ ነበር፣ ተጠልቤ ነበር። እስኪ ይሄ የጫማ መኖሪያው ነው። ጠይቅ እራሳችሁ ናችሁ የምረካክቡት እንደዚህ ማለት ነው። ብዙ ነው ወይ ጉድ! ይሄን ያው መደርደሪያው ማለት ነው። እንዴት ብሎ እንደሚገጣጠም እንግዲህ እሱ ይወቀው። የሆነ ጥፍጥፍ ብሎ የሚመጣ እንጂ መሰለኝ እንደዚህ ውልቅልቅ ፎቶውን እያየን ደግሞ የለውም የሆነ ወረቀት ነገር እንደዚህ አድርጋችሁ ረክቡ ማለት ነው። ወይኔ ወይኔ! አሁን ይሄ ሶስት ብረት ድስት የተባለው ላኢላሀ ኢለላህ የአቡ ኸምሳ ነው። ጠይቅ ይህ የአቡ ኸምሳ ብረት ድስት ነው። ግጥሞ ልቅ ነው እያችሁት ትልቅ ተብዬው ይሄን ነው ማለት ነው። ሰሃን ነው የሚመስለው። ከምር አትክሰሩ፣ እቃ አትግዙ፣ ልብስ ብቻ Shein ላይ ማለት ነው። ወይ እቃው ምርጥ ነው ምናምን ሲሉ እቃ ጀርቤ አላውቅም ካሁን በፊትም ኢላ እንደዚህ ልብስ ነው እንጂ የመጀመሪያ ነበር። ግን እቃ አያስፈልግም እንዳትጠሉ ከምር። የእንቁላል መጥበሻው መያዣ ቀንድ የለውም።
ማለት ነው። ይሄ ከባዳ ነው ልቅ ይሻላል ከብረት ድስቱ ግን ይሄን እንደው 100 ምናምን ብር ነበረ የሚለው በጣም ውድ ነበር። ከዛ አስሊ ይሆናል ብዬ ነው የገመትኩት። አያችሁ ግን አስሊ አልሆነም። ከፈቲራው አሪፍ ነው። ያው በአንዱ ይክሳል ማለት ነው። ታስሯል። ይህ ከፈቲራው ነው ማለት ነው። አስሉ ነው። ይሄን አሪፍ ነው። ወይኔ አይ አምስቱ ጠርሃ ተብሎ ነበር የተጠለለው፣ ግን ሳየው እንኳን አምስት ጠርሃ ኧረ ወይኔ በትግያ Okay። ይሄ እንትን ነው መሆኑ ነው። አያችሁ፣ ይሄ ጉማሽና የሆነ አቀላቅለው ነው የሚያኖሩት። አይገርማችሁ? ሌላ አሳያችሁ ከፍ አድርጌ ማለት ነው። ይሄ ጠረሃ ነው። ግን የሚገርማችሁ ነገር ምክንያቱም እንትን እንዳይበሉ ነው መሰለኝ። ይሄ ጉማሽና ይሄ ጉማሽ አንድ አይደለም። የሆነ አቀላቅለው ረኪሶና ውዱ ማለት ነው። ይሄ ሶስቱ ጠረሃ መሻአላህ የሚንሻተተው አይደለም። ይሄ ግን አስራች ነው ማለት ነው። ይሄ እንትንም አለው መሻአላህ። እንደዚህ አድርጋችሁ በራሱ ነው የምታስይዙት። እስኪ አንዷን ሂጃብ ለብሼ ጠርሃዎቹ አሪፍ ናቸው። ይህ አይንሻተቱ ግን ሁለቱን አቀላቅለውታል ማለት ነው። ሄሎ ወይ መርፌ መርፌው ከአቅም በላይ ነው። ይሄ እንደዚህ ነው የራሱ የለውም። እንደዚህ ብሎ ነው የሚቆመው የሚያዘው። ሌሽ የዚህ የሌለው እኔ እኮ ከወደዚህ ተናቃል እያልኩ ነው። ለካ ይችን ነቀል አድርጋችሁ ነው የምታስይዙት። አሪፍ ነው። ጠረሃው ይህን ይሄ መጥበሻው ምናምን ብረት ድስት አይጠለብም ከምር። እኒህ ግን አጅበውኛል። አምስቱ ሀባ 179 ብር ነበረ ይሄ ጋ ማለት ነው። ይሄ ግን የሚንሻተተው እስኪ አያችሁ፣ ግን በእንትን አሪፍ ነው። ነጭም የለውም መርፌ በዚህ መርፌው ለሌላ ማጣጋሚ ይሆናል። በነገራችን ላይ ሲቀመጥ ደግሞ እንዳይወጋ ነው መሰለኝ በሙስባህ ያደረጉት እና ይሄንን ይመስላል። ግን እንትን በሸይን እቃ አትጥለቡ ያኔ ስራችሁ እንጃ እንዳሰብኩት አልሆነልኝም። ብቻ እንግዲህ የጫማው ሰዓት ይፈጃል። ረክቤ እንዳላሳያችሁ ተረክቦ እንግዲህ ሁሉም እንትን አለው መሰካኪያ ማለት ነው። ልክ እንደዚህ ብሎ ሳይሰካካ ኢትዮጵያ ወስደን ኢትዮጵያ እንትን እንላለን ማለት ነው። Okay አያችሁት? ይሄንን ይሄ ማለት ነው ሲረከብ ይሄንን ይመስላል። ይቀመጥና እየታየ እንግዲህ እረከባላችኋለሁ። ሸኢን ይሄንን ይመስላል። አራት በነፃ አንድ በብር። ልብስ ምርጥ ምርጥ ልብስ፣ የወንዶች ጫማ ምናምን፣ የልጆች ብዙ ነገር አለና ልብሱን ተጠቀሙበት። እቃው እንኳ ብዙም አይደለም፣ እንደጠበኩት አይደለም። ምክንያቱም እንግዲህ የብር አዲስ ነው ያናደደኝ። ወይኔ ጉዴ! ሲጀመር እኔ እንጃ 100 ምናምን ብር ብለው እንግዲህ እጅ ወይኔ በነፃ ነው ብለን እኛ ነን እንጂ ልብስ ብቻ ብንጣልበስ ነው የሚያስብለው። ከምር በአካል ብታዩት ሙምኪን በቪዲዮ ትልቅ ሊመስላችሁ ይችላል። እና ይሄንን እንግዲህ በስከ መጨረሻ የጫማይቱ ማኖሪያ ተረከበች ማለት ነው። የቿት እዚህ ሰባት ዶር ነው ያላት። አንድ፣ ሁለት፣ ሶስት፣ ሶስቱን ተረክቧል ማለት ነው። እና መሻአላህ ታምራለች። ግን የሆነ ከበድ ያለ ነገር ትይዛለች፣ ይይዛል። ግን ጫማ ይይዛል። ብዙ ጫማ ሰባት ዶር ስለሆነ